ይህ social security card የምንለው ለእያንዳንዱ ሰው የሚሰጠው መለያው ነው። እዛ ሀገር ውስጥ እስካለ ድረስ የእሱ ልዩ መለያው ነው። አስፈላጊ ነው ማለት ነው። እነዚህ ነገሮች ተያይዘው በአንድ የስራ ሂደት ውስጥ መሰረታዊ ተብለው እንደ መረጃ የሚነሱት እነሱ ናቸው። ይሄ social security card የምንለው ወይ የማህበራዊ ዋስትና ካርድ የምንለው ነገር ከግል ህይወታችን፣ ስራችን፣ ጥሩም ይሁን መጥፎም ይሁን ተያያዥ ነገሮችን፣ ከኛ ጋር የሚያያዙ ነገሮች በሙሉ በዚህ ካርድ መረጃ መሰረት ተመዝግበው ይኖራሉ ማለት ነው። ለምሳሌ በእኔ social security ስር ብገባ ስለ እኔ የትኛውንም ጥፋትም ሰራው፣ የትራፊክ አደጋን ፈጠርኩ፣ ሌላም የትኛውም ነገር record ተደርጎ የሚቀመጠው በዚህ ፋይል ውስጥ ነው። ሲገባ ስለዛ ሰው ዝርዝር ነገሮችን ያሳያል፣ ማወቅ ይቻላል። ስለዚህ የግድ ነው። አንድ ህፃን ተወልዶ በወር ጊዜ ውስጥ፣ ከወር በማይበልጥ ጊዜ ውስጥ ይሄንን ነገር ማግኘት ይኖርበታል፣ ያገኛልም። እንደዛ ነው ህጉም የሚለውና ይሄ ነገር አለ። ስለዚህ የ social security የመለያ መታወቂያ ካርድ እነዚህ መሰረታዊ document ኦች ናቸው ለአንድ ሰው መለያ። ስንጠቀምባቸው ደግሞ በቀላሉ እንጠቀምባቸዋለን። አድሎ እንዳይኖር፣ በተለያየ ምክንያት መጠቃት እንዳይኖር፣ ለዚህ ሁሉ ስራ የሚያቀሉ በጣም ቅልጥፍና ያላቸው ኦንላይን የሚሰሩ ስራዎች ናቸው። እንግዲህ ማሳያዎች ናቸው። ቴክኖሎጂ ጥቅሙም ይሄን ያለው ወጪን ይቆጥባል፣ ወጪን ያሳንሳል፣ እንደገና መጉላላትን ይቀንሳል። ከዛ ውጪ ይሄ ጉቦ፣ የተለያዩ ወንጀሎች ሁሉ ሊጠፉ የሚችሉት ተገልጋዩና አገልግሎት ሰጪው መካከል ያለው ክፍተት ነው ይሄን ሁሉ ችግር የሚያመጣው። ስለዚህ ያንን ሁሉ ችግር ለመቅረፍ ቴክኖሎጂ ትልቅ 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 መፍትሄ ነው። በተለይ ጉቦ እና በተለይ እህቶቻችን ለብዙ ችግር በእኛ በወንዶች ተጠቂ የመሆን እድል የሚያጋጥማቸው በዚሁ የተነሳ ነው። System ኣችን ውስጥ ማስተካከል መሰራት ያለባቸው ነገሮች ስላሉ ነው፣ ከቴክኖሎጂ ጋር ማለት ነው። ስለዚህ አንድ ሰው መለያውን ቁጥሩን ብቻ በማየት ስራ የሚሰራለት ሲሆን፣ ግን በአካል ካልኖረ፣ በአካል ካልታየ ተብሎ የሚባልበት ነገር የለም። በአካል ማየትና ባለማየት መካከል ችግር አለ፣ ልዩነት አለ። ሰው በደል ሊደርስበት ይችላል በእንደነዚህ አይነት ሁኔታዎች። ይህን የመሳሰሉና ሌሎችንም አድሎና ሙስና የሚባሉ ነገሮችን ለመቅረፍ ቴክኖሎጂ ምንም አማራጭ የሌለው መፍትሄ ነው። ስራ ማቀላጠፊያ፣ ማፍጠኛ፣ ጊዜ ውድ ነው። በተለይ በሌላው ዓለም በጣም ጊዜ ውድ ነው። ስለዚህ ይህን ነገር ለመስራት ኦንላይን ላይ የሚያስፈልገኝ ነገር አድርጌ፣ ግማሹን በስልክ መረጃዬን ሰብስቤ ልኬ ምን ብዬ የማደርጋቸው ነገሮች ጊዜን ይቆጥባል። በጣም ለሌላ ነገር መጉላላት አያጋጥም። በሰዓቱ የሚቀላጠፉ ናቸው። ይህን ለማድረግ የሚቻልበት ሁኔታዎች አሉ፣ ይመቻቻሉ። ለእነዚህ ደግሞ መሰረተ ልማቶች ያስፈልጋሉ። ያ ይሰራል፣ አቅም በኖረ መልኩ ይሰራል። ግን እነዚህ ሁሉ ተጽዕኖ ያደርጋሉ ማለት ነው። ሌላው ቀርቶ በከተማ ውስጥ በሚኖረው የአውቶቡስ አገልግሎት ለምሳሌ ትኬት ሲቆረጥ በሰው ነው፣ በሰው ሊቆረጥ ይችላል፣ በሌላም ሊሆን ይችላል። ባለንበት አካባቢ ደግሞ ካርዶችን ብቻ በመጠቀም ባሱ ወይም አውቶቡሶቹ ላይ መገልገል እንችላለን። ለምሳሌ ከነዚህ ውስጥ smart card የምንለው ለአውቶቡስ ውስጥ ወይ አውቶቡስ ላይ ጉዞ ስናደርግ የምንገለገልበት ነው። ትኬት ቆራጭ አያስፈልገው፣ ምንም አያስፈልገው። ባለቤቱ ይችን ካርድ ይዞ ብቻ scan የሚያደርግበት ቦታ አለ አውቶቡስ ውስጥ። ሾፌሩ ብቻ ከሆነ በዛ ሊጠቀም ይችላል። ከዛ ውጭ ደግሞ በስልክም ሊጠቀም ይችላል ማለት ነው። አውቶቡስ ውስጥ ሲገባ ክፍያን የሚያሳይ ማለት ነው። ያንን scan አደርጋለሁ ወይ ስልክ ላይ ባለው የስልክ application በመጠቀም ማድረግ እችላለሁ። ብዙ ነገሮች አሉ። በጣም ስራዎች ይቀላጠፋሉ፣ ጊዜዎች ይቆጠባሉ፣ ብዙ ነገሮች ከመጉላላት ያድናሉ። እነዚህ ሁሉ ሊሰሩ የሚገቡ ናቸው፣ መሰራት አለባቸው። ይህን ለመስራት ደግሞ በተለይ ወጣቱ ለዚህ የተመቻቸ ነው፣ ንቁ ነው፣ እውቀት አለ። በፈጣን ሁኔታ training ወስዶ ሊለወጥ የሚችልና ውጤታማ ስራዎችን ሊያመጣ የሚችል ነው ወጣቱ። ስለዚህ እነዚህ ነገሮችን ማፋጠን እና ማየት ይኖርብናል። ቤተሰብ ውስጥ የሚታዩ እነዚህ ነገሮች እንግዲህ ብዙ መጉላላቶችን ከሚፈጥሩ ነገሮች ውስጥ መዋቅሮቻችን ውስጥ ያሉ ችግሮች ናቸው። ይሄ መዋቅራዊ ጥቃት የምንላቸውን ያስከትላሉ። እነሱን ነገሮችን መቅረፍም ያስፈልጋል። ይሄ ማህበረሰብ ቤተሰብ ደግሞ በጋራም የሚወጣው ነው። በጋራ የሚወጣው ደግሞ ባለፈው እንዳልኳቸው መሰባሰብ፣ መደራጀት፣ ህብረት መፍጠር ለመጪው ቴክኖሎጂ በጣም አመቺ ነው። ያን ለመጠቀም በጣም አመቺ ነው። ያ በሂደት ትልቅ ነፃነቶችን ያመጣል። ለዚህ አይነት ስራ ደግሞ አመቺ የሆኑ እገዛ የሚያደርጉ ተቋማቶችም አሉ። በእርግጥ የእኛ ጥረትም ያስፈልጋል። እዚህ ቤተሰብ ውስጥ ቤተሰብ የህዝብ public health problem የምንለው የህዝብ የማህበራዊ የጤና ችግር፣ ጤና ነክ ችግሮች ህብረተሰብ ውስጥ የምንላቸው በአብዛኛው የጤና ችግር የሚመጣው ከአኗኗራችን ጋር ተያይዞ ነው። ጭንቀቱ፣ ይሄ የጎደለ በሚቀጥለው እንዴት ይሆናል፣ ይህን እንዴት አድርጌ ይህን ችግር እወጣዋለሁ፣ ይህን ወር እንዴት አልፈዋለሁ በሚል በብዙ ተያያዥ ችግሮች የተነሳ የተደራረቡ የጤና ቀውሶች ይፈጠራሉ። ይሄ ግልጽና ግልጽ የሚታዩ ነገሮች ናቸው። ለመቅረፍ ደግሞ የጋራ ስራን ይፈልጋል። መፍትሄዎች አሉ የሚቀርፉባቸው ምክንያት። ለዚህ ነው ቤተሰብ ላይ ትኩረት የሚደረገው። ከብዙ ነገሮች አንፃር ቤተሰብ ላይ ትኩረት ማድረግ የብዙ ችግሮች በቀጥታ የሚታይበት፣ ሊጨበጥ ሊታይ የሚችል እና ያ ችግር መፍትሄ ለማግኘት እንዴት ግፊት ማድረግ አለብን፣ በራሳችንም መፍታት አለብን የሚለውን ነገር ለመስራት ነው። ባለፈው እንዳልኳችሁ አንዱ እንደ ፕሮጀክት ጥሩ መስሪያ ነው ብዬ ያነሳሁት የፀሐይ ኃይልን በመጠቀም የተለያዩ ስራዎች እንዴት ይፈጠራሉ የሚለው ነው። እሱን እንገፋበታለን፣ የምንሰራው ነው። ዓለም አቀፍ ድርጅቶች የሚገቡበት የሚያግዙበትም ሁኔታ የምናመቻችበት ሁኔታ ይኖራል። ከዛ ነው የምንነሳው። ለዚህ ደግሞ የእድር ስብስብ በጣም አስፈላጊ መሆኑን አንስተናል። እዚህ ቤተሰብ ውስጥ የሚጨበጥ የሚታዩ ችግሮች የነሱ ጥርቅም ድምር ነው የሀገር ችግር ማለት። ስለዚህ ያንን ፈልፍለን ማውጣት አለብን፣ ማየት አለብን። ለዛ ችግር መፍትሄ ስንፈልግ አጠቃላይ የሀገር ችግር እየተፈታ እየቀለለ ይሄዳል ማለት ነው። ለምሳሌ ለተማሪዎቻችን ለልጆቻችን አሁን አዲስ አበባ ከተማ አንዳንድ የምሰማቸው ትምህርት ቤት ሲሄዱ አቅም ያላቸው በልተው ሊሄዱ ይችላሉ፣ የሌላቸው ብዙዎች ይኖራሉ። እንደዚሁ ተሯሩጠው እናውቋለን። እኛም ያለፍንበት ራሴም ያለፍኩበት ስለሆነ አውቀዋለሁ። በእርግጥ ኑሮ አሁን ባለበት ሁኔታ የከፋበት ጊዜ አይደለም፣ ግን በነበርንበት ጊዜ እንዴት ተሯሩጠን ትምህርት ቤት ሄደን መንገድ ላይ አንዳንዴ በተገኘውም ፓስቲውንም ምኑ ምኑንም ተበልቶም በቃ በእንደዛ መልኩ ሰላማዊ በሆነ መልኩ የሚኖርበትም ጊዜ አለ። አሁን በእርግጥ በጣም ውጥረትና የኑሮ ጫናዎች የሚታዩበት ነገሮች አሉ። በጣም ብዙ ነገር አለ። በጣም ብዙ የተለወጡ ነገሮች አሉ። ሆነም ቀረም ትምህርት ቤት ሲሄዱ ልጆች ቁርሳቸውን የሚያገኙት እኔ አንድ ይሄ እንደ በጎ ነገር እንደ ጥሩ ነገር አይቼው ወስጄው እዚህ ላይ ተጨማሪ ሀሳቦችንም መስጠት እፈልጋለሁ። ትምህርት ቤት ያለው ማህበረሰብ በሙሉ በትምህርት ቤቱ የመመገብ ስርዓት ውስጥ መግባት አለበት ብዬ አምናለሁ። ይሄ ደግሞ ከአንዳንድ ልምዶችም ከሌላም ቦታ ያየኋቸው ነገሮችንም አንድ ላይ አዋህጄ ቢሆን ጥሩ ነው ብዬ ያሰብኩት ነው። እዛ መምህራኖችም ሌሎችም የጥበቃም ይሁን የትምህርት ቤቱ community ማህበረሰብ በአጠቃላይ የዛ የአመጋገብ የምግብ ስርዓቱ ተገልጋይ መሆን መቻል አለበት፣ መስፋፋት አለበት። እንዳልኳችሁ ወደፊት የሚመጣው ቴክኖሎጂ ራሱ እየገፋን እየወሰድን የጋራ የ community አኗኗር ስርዓቶችን የግድ የሚለን ሁኔታዎች ይመጣሉ። ምክንያቱም ብዙ ስራዎች በማሽን በ automation የሚቀላጠፉ የሚሰሩ ከሆነ ሰዎች በአብዛኛው ለሌላ ነገር ጊዜ ይኖራቸዋል። ህብረተሰብን በመንከባከብ ለሌላ ለሌላ ነገር በጣም ብዙ በጎ ነገሮች ይመጣሉ በአግባቡ ከተጠቀምናቸው። ከዛም ውጪ ጎጂ ነገሮችም ሊያስከትሉ ይችላሉ፣ ከአጠቃቀማችን ጉድለት ማለት ነው። ስለዚህ የትምህርት ቤት የምገባ ስርዓት የሚባለው ነገር እዛ ትምህርት ቤት ውስጥ ያለው ማንኛውም አስተማሪውንም መምህራኖችም ሌሎችንም የሚያካትት ስርዓት ቢሆን በጣም ትልቅ ነገር ነው ብዬ ማስበው ሀሳብ ነው የምሰጠው። ያን ሀሳብ ይቻል እንደዛ ቢሆን በጣም ትልቅ ነገር ነው። ያ የጋራ ወጪ የጋራ ስራንም የሚያቀል ይሆናል። አስፈላጊም ነው፣ መለመድም አለበት። ለምሳሌ እኔ ባለሁበት አካባቢ የግል ትምህርት ቤቶች፣ አንዳንድ ትምህርት ቤቶች የምሳ ሰዓት የምግብ ምናምን ሁሉ ነገር እዛ የሚመገቡበት ሁኔታዎች አሉ። ሁሉም የሚበላበት፣ በእርግጥ ክፍያ የሚደረግበት አለ፣ መንግስት የሚከፍለው አለ፣ በመንግስት ወጪ የሚደረግበትም አለ። ምግቡ፣ ምሳው፣ ምኑ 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 ተማሪዎች የ public school ወይም የመንግስት ትምህርት ቤት ከሆነ ምግባቸውን፣ ምሳቸውን፣ ቁርስም ምንም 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 እዛው ትምህርት ቤት ያገኛሉ። ማህበረሰብ community ውም እዛው ይመገባል። አንድ ላይ ሁሉም የሚያገኝበት ነው። የሚያሳስበው ነገር የለም ማለት public። የ private school ም ከሆነ፣ የግል ትምህርት ቤቶችም ከሆነ ቤተሰቡ አቅም አለኝ ብሎ ነው የሚያደርገው እና ክፍያዎችን ያደርጋል። እዛው ትምህርት ቤት የሚመገቧቸው የሚጠጧቸው ነገሮች የሚያስፈልጓቸው ነገሮች በሙሉ ቁርስም ምሳም እዛው፣ snack ም ተብሎ ሌሎች ነገሮችም እዛው እንደ ቁርስ ነገሮች በሙሉ እዛው የሚዘጋጁበት ሁኔታዎች አሉ። ስለዚህ እኛ ጋም ይሄን ስናደርግ እንደ ማህበረሰብ ተሳስበን በጋራ የምንኖር ማህበረሰብ ነን። ይሄን በተግባር በሚታይ ነገሮች ውስጥ ደግሞ መገለጥ አለባቸው። በዘመናዊ ዓለም ውስጥ መጥፋት የለባቸው፣ ማደግ መስፋፋት አለባቸው። ትምህርት ቤት የዚህ ሁሉ ማቅለያ መሆን አለበት ለሁሉ። በጣም የማበረታታው ነው። የሌላውንም ልምድ share መደራረግ ይኖርብናል፣ ማየት ይኖርብናል። ጠቃሚም ነው፣ መበረታታት አለበት። ይሄ ላደረገው አካል ምስጋና ያስፈልገዋል። ጉድለቶች አሉ። ጉድለቶችም ደግሞ የሚታረሙበት ሁኔታ ይፈጠራል። ማህበረሰቡ ለዚህ ደግሞ እንደ መብቱም የሚያነሳቸው ጉዳዮች ይኖራሉ። ግን ትልቅ ነገር ነው ብዬ ነው የምወስደው። ስለዚህ ቤተሰብ ላይ አተኩረን የምንሰራው ነገር ትልቅ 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 ቦታ ሊሰጠው ይገባል። በአንደኛ ደረጃ መታየት ያለበት ጉዳይ ነው። አመጋገቡ፣ መኖሪያው ወሳኝ ነው። ሰው ሆኖ የእግዚአብሔር ፍጡር መኖሪያ አንገት ማስገቢያ የሚቸግረው ከሆነ ትልቅ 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 ችግር ነው ማለት ነው። በምድር ላይ በጣም ትልቅ ችግር ነው። ይሄ ደግሞ የ system ችግር ነው፣ የስርዓት ችግር ነው። በሚያሳዝን ሁኔታ ሊፈቱ የሚችሉ ሰው ሰራሽ ነገሮች ናቸው። በምንም ተአምር ሌላ ነገር የፈጠረው አይደለም። ተአምራዊ ነገር የፈጠረው አይደለም። የሰዎች የማህበረሰብ ውስጥ ያለው የአስተዳደር መዋቅሩ፣ የፖሊሲዎች፣ የህጎች፣ የምኖች የምኖች ውጤቶች ናቸው ሊሆኑ የሚችሉት። እነዚህ ነገሮች መፈታት ይችላሉ ብዬም ነው የማምነው። በእርግጥ አሁን በዓለማችን ላይ በአብዛኛው ይሄ የገበያ ስርዓት market system የምንለው ነገር ጥሩ ነገሮችም ኖሩት መጥፎ ነገሮችም አሉት። ባለፈው አንዳንድ ነገሮች ጠቅሼላችሁ ነበረው አሉት። እኔ በተግባር ያየኋቸው ነገሮች ባለሁበት አገር በትምህርት ቤትም ስማር እንደ ምሳሌም ተነስቶ ሲጠቀስ የነበረው የ economic model፣ የኢኮኖሚስቶች እንዴት የ economic ሞዴሎችን ፈጥረው ለዓለም መገልገያ የሚባለው ነገር የተሰራው ነገር እዛው ስናይ ያ የቆመበት አስተሳሰብ principles ፍልስፍና እዛ ውስጥ ያለው ነገር የሚጎለውም ነገር እንዳለ ተገንዝቤ በአንዳንድ ሀሳቦችም ራሱ የምከራከርባቸው ጉዳዮች አሉ። ለምሳሌ ኢኮኖሚክስ ያጠናሁበትም ያለ ምክንያት አይደለም። ብዙ ችግሮችን በማየት ነው ማወቅ አለብን ብዬ ትልቅ ውሳኔ ወስኜም ያጠናሁት። ከዛም አንጻር ደግሞ የምከራከርባቸው ሁኔታዎች አሉ። ከራሱ ከሞዴሉ ችግር የተነሳ እንደውም ባለሁበት ቅርብ ጊዜያቶች ውስጥ ነው ለ PhD ፕሮግራም አንድ ዩኒቨርሲቲ apply ለማድረግ ሞክሬ apply አድርጌ፣ ብዙውን ጊዜ ሲጠየቅ እንደዚህ ነገር ጽሁፍ መጻፍ ያስፈልጋል፣ መግለጽ ያስፈልጋል ስለታሰበው ጥናትና ምን እንደሚደረግ።
እና ኢኮኖሚክስ ውስጥ የሚነሱ ችግሮች አሉ። እኔ በድፍረት እነዛ ነገሮችን ነው ማነሳቸው። የማይነሱ አሉ እዚህ ሀገር በፍጹም የማይወደዱ። ለምሳሌ ጽሁፉ ወይም የሆነ ነገሩ የሶሻሊዝም የኮሚኒዝም ጽንሰ ሀሳብ ውስጡ የሚታይ ከሆነ፣ taste ኡ ወይንም የሆነ ነገር ውስጡ ያን አይነት ሽታ አይነት ነገር ካለው አይወደድም። በምንም መልኩ አይወደድም፣ እድሉም አይኖርም። እና እነዚህ economic ሞዴሎች በግለሰብ ውሳኔ ላይ ተመስርቶ ነው economic decision፣ የኢኮኖሚካዊ ውሳኔ፣ አንድን ነገር ሲገዛ አንድ ሰው በግሉ ውሳኔ ነው የሚያደርገው ከሚል መሰረታዊ ሀሳብ ላይ የሚነሳ ነው ሞዴሉ። በጣም ብዙ ነገሮች አሉት። ያንን እዚህ ማውራት የሚያስፈልግ ነገር አይደለም። ግን ያ ነገር አለ። እኔ በጽሁፌ ውስጥ፣ በተለይ በዚህ ማመልከቻ ውስጥ ከገለጽኩት ውስጥ፣ በጽሁፌ ውስጥ አይደለም ግለሰብ ብቻ በሚወስነው ነገር አይደለም ማህበረሰብ ውስጥ ሲኖር፣ ግለሰቡ ራሱን በራሱ ብቻውን በሚወስነው ውሳኔ ብቻ አይደለም የሚኖረው፣ የጋራ ውሳኔዎችም አሉ። ስለዚህ ይሄንን ይዞ ሌሎችንም ነገር ይዞ የሚጎሉት ነገሮች አሉ። ለምሳሌ፣ ግልጽ ምሳሌ፣ አንድ ወንድና ሴት ጋብቻ ለማድረግ በትዳር ለመኖር ሲፈልጉ በጋራ የሚወስኗቸው የጋራ ስምምነቶች የሚያስፈልጓቸው ነገሮች አሉ። በአንዱ ግለሰብ ወይ በባል ወይ በሚስት ውሳኔ ብቻ የሚያልቅ ጉዳይ አይደለም። እንደዚህ አይነት የጋራ ውሳኔዎች፣ ይህ ትንሹ ነው። ብዙ ሰዎች ተካተው በተለይ በአፍሪካ ባህል ውስጥ የሚታዩ ነገሮች ናቸው። በጣም ትልቅ ልዩነት አላቸው ከግለሰብና የጋራ ውሳኔ፣ የስብስብ collective decision የምንላቸው ነገሮች ልዩነት አላቸው። ስለዚህ እነዚህን ጉድለቶችን አንስቼ እዚህ ላይ መስራት ነበረ የፈለግኩት። እንዳልኳቸው ውስጡ ያለው አስተሳሰብ ከሶሻሊስታዊ ወይም ኮሚኒስታዊ አስተሳሰብ፣ ማህበረሰብ አንድ ላይ ሲሰባሰብ እኮ ስለ ማህበረሰብ ማውራት ሶሻሊስታዊ ሊያስብል አያሰኝም። ወይም የሶሻሊዝም አስተሳሰብ ነው ብሎ፣ ሶሻሊዝም ራሱ እኮ ማህበረሰብ ተኮር፣ ማህበረሰብ ላይ ያተኮረ ስብስብና ስራ ማለት ነው። ግላዊ ማለት አይደለም። እና እነዚህ ነገሮችም ይታያሉ። Seriously ለማውራት እነዚህ ሁሉ ችግሮች ያሉበት ሁኔታ ስለሆነ አንዳንድ መሰረታዊ ችግሮች ያመጣል። እነዚህ ደግሞ በተለያየ ሀገር ውስጥ copy paste ተደርገው ይወሰዱና duplicate ተደርገው ሌሎቹ ማህበረሰብ ውስጥ በባህሉ በምኑ በምኑ የሌለው ነገር ገብቶበት የሚቸግርባቸው ጊዜያቶች ብዙ ናቸው። ብዙ የ policy prescription ለተለያየ የአፍሪካ ሀገሮች ሌሎችም ሀገሮችም እየተደረገ ቀውሶች መጥተዋል። ቀውሶችም እየመጡ ነው። ብዙ ነገሮች ታይተዋል። ያም ነገር አለ። በጥልቀት ከተገባ ያ ነገር አለ። ዋናው ነገር ሰብሰብ አድርጎ ለማየት ቤተሰብ ላይ ባለን ነገር እንዴት መስራት አለብን? ጥሩ ጥሩ ነገሮችን ከሌላው ዓለም የምንወስዳቸው ነገሮችን እንወስዳለን። ጥሩ ነው፣ ምንም ችግር የለም። አንዱ አንዱን ተዋውሶ ነው የሚኖረው በዚህ ዓለም እና ያ ነው። እዚህ ቤተሰብ ላይ ያተኮረ፣ ቤተሰብ ላይ ግልጽ የሆነ ነገር እየተሰራ ነው መለወጥ ያለባቸው እና ለዚህ ነው እዛ ላይ አቋም ይዤ የምከራከረው። እንደ አንድ የማህበረሰብ አጥኚም ተማሪም ተመራማሪም ሆኜ ይህን ነገር ሳቀርብ ምክንያቶች ኖረውኝ ነው የምናደርገው። ስለዚህ በተግባር የሚታዩ ነገሮች ሊኖሩ ይገባል ብዬ ነው የማምነው። እንግዲህ ካወራናቸው ብዙ ነገሮች አለው በቤተሰብ ዙሪያ ማለት ነው። ይህን እንዲህ በቀላሉ ተወርቶ የሚያልቅ አይደለም። ብዙ ነገሮችን በሂደት ነው የምናያቸው። ይህን ገታ ላርግና።